የአዲስ ዓለም አቀፍ ኮንቬንሽን ማዕከል ኢትዮጵያ በአጭር ጊዜ ትልቅ ነገር መስራት እንደምትችል ያሳየችበት ማዕከል ነው። ማዕከሉ በፖለቲካ መዲናነት የምትታወቀውን አዲስ አበባ ወደ ሌላ የቢዝነስ መዳረሻነት ከፍ እንደሚያደርጋትም ይታመናል። ኢትዮጵያ ምርቶቿን ለዓለም አቀፍ ማህበረሰብ የምታቀርብበት በመሆን የኢትዮጵያ ምርት የሚሸጥበትና የሚተዋወቅበት ማዕከልም ነው።
ኢትዮጵያ ታምርት ብለን ላይ ነው ያለ ነው በጠቅላይ ሚኒስቴሩ motto። ኢትዮጵያ ካመረተች መሸጥ አለባት። ለማን ነው የምሸጠው? አንድ ለዜጋ ለሀገር ውስጥ፣ ሁለት ለውጭ ሀገር መሸጥ መቻል አለበት። የተሻለ መሸጥና ኢትዮጵያ ምርቷን አላት ማለት ደግሞ እንደዚህ አይነት international convention እና ኤግዚቢሽን ማዕከል ያስፈልጋታል። ይኸውላችሁ ይኸው እንደዚህ አይነት product ነው ያለኝ፣ ኑ እና ይውልኝ ለማለት።
ኢትዮጵያ ምርቶቿን ለዓለም አቀፍ ማህበረሰብ ከማቅረብ ባለፈ ዓለም አቀፍ የቢዝነስ ዝግጅቶችንም ማስተናገድ ያስችላታል ማዕከሉ። ይሄ ደግሞ በሀገራቱ መካከል የገበያ ትስስር በመፍጠር ለኢትዮጵያ ሰፊ ገበያን የመሳብና የውጭ ምንዛሬን የማስገኘት ትልቅ እድል እንዳለው ይነገራል።
ትልቅ የ connection ማዕከል ይሆናል፣ የትስስር ማዕከል ይሆናል። ገዢውንና አቅራቢውን የሚያደርገውና ያ በማድረግ የኢትዮጵያ ምርት ቶሎ የዓለም ገበያ ውስጥ እንድታወቅ፣ ቶሎ የዓለም ገበያ ውስጥ እንዲገባ ያደርጋል። ያ ማለት ደግሞ ኢትዮጵያ የተሻለ የውጭ ምንዛሪ ታገኛለች ማለት ነው። እና ከእንትኑ የበለጠ ኤግዚቢሽን እዛው International Convention Center ኡ ከሚያስገኘው ገቢ የበለጠ ግን በማስተሳሰሩ የሚፈጥረው ገቢ ነው ለእኔ የሚታየኝ ከፍተኛ ነው ብዬ የማምነው።
ይሄንን አይቶ የኢትዮጵያ ኢንቨስትመንት ላይ የሚሰራ ባለሀብት ለማስፋፋት አካባቢው ላይ ያሉ ሆቴሎችንም ኢንዱስትሪዎችንም ለማስፋፋት የማይነሳበት ምንም አይነት አመክንዮ የለውም። ስለዚህ አንዱ igniting ይሄ ኃይል ይሆነናል፣ ጉልበት ይሆነናል።
መሰል ማዕከሎች የፈጠራ ሀሳብ ያላቸው ሰዎች የፈጠራ ሀሳባቸውን እንዲያሳዩ፣ እንዲያንሸራሽሩና እንዲሸጡ ለማድረግ ያግዛሉ። በርካታና እምቅ የፈጠራ ሀሳብ ያላቸው ወጣቶችን አቅፋ ለያዘችው ኢትዮጵያ ይህ ማዕከል ሀሳቦች የሚሸጡበት በመሆን የፈጠራ ሀሳቦች ለምጣኔ ሀብት እድገት የራሳቸውን ሚና እንዲወጡ ማድረግም የሚያስችል ነው ተብሏል።
የፈጠራ ሀሳብ ራሱ የሌለው ሰው ቢኖር የፈጠራ ሀሳብ የሚያገኝበት ማዕከል ነው። ፈጠራ ሀሳብ የጎደለው ያጠረው ሰው ከዚህ ፈጠራ ሀሳብ እዛ የተከማቸበት ልክ library ነው። የፈጠራ ሀሳብ library ወይም ቤተ መጻሕፍት ነው። ይሄ ማዕከል ነው። እዛ ውስጥ ሰዎች ሀሳቡን አግኝተው ይመጣሉ። በሌላ መልክ እነኚህ የፈጠራ ሀሳቦች ደግሞ እዛ ውስጥ ይተዋወቃሉ፣ ይሸጣሉ፣ ለዓለምም ይደርሳሉ።
የመሰብሰቢያ አዳራሾች፣ የምርትና አገልግሎት ማሳያ ቦታዎች፣ ሆቴሎች፣ ካፍቴሪያዎችና ሌሎች በርካታ አገልግሎቶችን በውስጡ ያቀፈው ማዕከሉ በግለሰቦች፣ በተቋማትና በሀገራት መካከል የሀሳብ ልውውጦችን፣ መነጋገሪያ መድረኮችን፣ ግብይትን የሚፈጥር ነው። ይሄ ደግሞ እንደ አጠቃላይ በየጊዜው የሚኖረውን ኢኮኖሚያዊ እንቅስቃሴ እንደሚጨምር ተጠቁሟል።
ከነዚህ በኮንፈረንስ እና በኤግዚቢሽን ቱሪዝም የሚመጡ ሰዎች የሚያደርጉት የተለያየ ግብይት ወይ ሸመታ፣ አገልግሎትን በቁሳቁስ ኢኮኖሚን ያንቀሳቅሳል።
ከዚህ ስንት ሚሊዮን፣ ስንት ዶላር፣ ስንት ወጪ አውጥተን ውጪ ሄደን እንትን ልምድ ልውውጥ ብለን የምናካሂድበትን ያንን የምንቀንስበት ትልቅ እድል የተፈጠረ ይመስለኛል። ሀገሬ ውስጥ እዚሁ መንደሬ ላይ፣ ሰፈሬ ላይ ሀሳብ የምለዋወጥበት፣ የዓለም አቀፍ ማህበረሰብ የማገኝበት እድል መመቻቸት ማለት ከብዙ ወጪ፣ ከብዙ እንግልት፣ ከብዙ ጊዜ ማጥፋት እንደሚታደግ ታሳቢም ሊደረግ የሚገባው ይመስለኛል።
ማዕከሉ ኢትዮጵያ ከአፍሪካውያንና ዓለም አቀፉ ማህበረሰብ ጋር በፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የበለጠ እንድትተሳሰር ያለው ሚና ከፍተኛ መሆኑ ተነስቷል።